ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? አለን አለን። ዛሬ ምን እንደስ እየሰራው እንደሆነ ልንገራችሁ። በርበሬ ለማዘጋጀት ዝግጅት ላይ ነኝ። እንደምትመለከቱት ቀይ ሽንኩርት፣ የሀበሻ ሽንኩርት ማለት ነው። ይችን እንደዚህ ፈላፍዬ ምናምን ነገር ጨራረስኩኝ፣ አጸዳኋት ማለት ነው። አሁን ደግሞ ነጭ ሽንኩርቱን በደንብ እያረኩኝ እየፈለፈልኩ ምናምን አንድ ላይ አስቀምጠዋለሁ ማለት ነው። ከዛ በኋላ ያው ከበርበሬው ጋር አብሮ በመደለዝ ፀሐይ ላይ ይወጣል። ከደረቀ በኋላ እንግዲህ ሌሎች ደረቅ ቅመሞቹ ደግሞ ታምሰው ከገቡ በኋላ ያው ሁሉም process ኡ ካለቀ በኋላ ይፈጫል ማለት ነው። እነዚህ እንደዚህ እየተጸዱ ምናምን ነገር ይገባሉ። በጣም ጠንከር ስለሚል ለመፈርቀጥ ራሱ በጣም ነው የሚያስቸግረው እና ገና ብዙ ነው ያለው። እንግዲህ ይህን ሁሉ መጨረስ አለብኝ። እንደዚህ እየተደረገ ይፈለፈላል ማለት ነው። በዚህ ሁኔታ ላይ ይፈለፈላል ማለት ነው። ከባድ ነው ግን ለመጀመሪያ ጊዜ ነው በርበሬ እንደዚህ ላዘጋጅ የተነሳሁት። ምክንያቱም የግዢ በርበሬ ከምላችሁ በላይ በጣም ያስጠላል፣ ያስጸይፋል ሁሉ አይገልጸው። ምክንያቱም ሁልጊዜ በምትበሉት ሰዓት ምን ይኖረው ይሆን ምናምን ብላችሁ ትሳቀቃላችሁና እኔ እንደዛ ላይ ሆኛለሁ። ስለዚህ ግዴታ ማዘጋጀት አለብኝ ብዬ ቆርጬ ተነስቻለሁ ማለት ነው። እና እንደምትመለከቱት እንግዲህ እነዚህን ከጨራረስኩኝ በኋላ እርጥብ ጤና አዳሞችን ምናምን ትላንትና ቅዳሜ የምፈልገውን ሁሉ ነገር ገዛዝቼ መጥቻለሁ። እና ያው የሚገርማችሁ ነገር ኑሮ ከመወደዱ የተነሳ ለቅመማ ቅመም ብቻ 700 ብር ነው አውጥቼ የመጣሁት። የሚገርማችሁ ነገር ለቅመም ብቻ ማለት ነው። እና በቃ ደረቅ ቅመሞች፣ እርጥብ ቅመሞች አሉ። አሁን እርጥብ ቅመሞች አሁን እነዚህ ሁለት ጣሳ ነው። ነጭ ሽንኩርትም ሁለት ጣሳ ነው የተገዛው። ነገር ግን ሲፈለፈል በጣም አነሰ፣ ብዙ ነበር። የሚገርማችሁ ይሄኛው ማለት ነው። እና ትልቁ ነገር ይሄ የሀበሻ ሽንኩርት የኛ ሀገር ስለሆነ እዚህ በደንብ ነው የሚወደደው ማለት ነው። ሽንኩርቱ በጣም ቆንጆ ሽንኩርት ነው። አሁን የፈረንጁን እኮ ገጠር ውስጥ ማንም ሰው አይጠቀምም። እና ለበርበሬ መደለዣ ደግሞ አንደኛ አስፈላጊ ነገሩ ቢኖር ይሄ ነው። እና ነጭ ሽንኩርቱን ደግሞ እንደዚህ እያደረግን እናጸዳደዋለን ማለት ነው። እያጸዳን እናስገባው እናስቀምጠዋለን። ይህን ሁሉ ከጨራረስኩ በኋላ እንግዲህ ያው ዛሬ እሑድ ነው። በመደለዣው በጨራረስኩ ሰዓት ይደለዛል ማለት ነው። እና ውድ ጓደኞቼ እንደምትመለከቱት እንግዲህ ዛሬ ይሄንን ስቀነጥሱ እያለው ማለት ነው። በጣም ከመወደዱ የተነሳ ኪሎ 300 ብር ገብቷልኝ። እና ደግሞ ያው አንዳንድ ጊዜ የግዢ በርበሬ ሰው ከሚጠቀም እንደዚህ ገዝቶ መጠቀም ጥሩ ነገር ነው። በዛ ላይ ደግሞ አዘጋጅቶ ማለት ነው። ምክንያቱም አንደኛ ነገር ሙያ ትለምዳላችሁ፣ ሁለተኛ ነገር ደግሞ የጠራ ነገር ትጠቀማላችሁ ማለት ነው። እንግዲህ ይሄንን ነው ዛሬ ስሰራ የዋልኩትኝ ማለት ነው። አሁን ደግሞ ነገ ስለምደልዘው ያው ፀሐይ እንዲመታልኝ ፈልጌ ነው እዚህ ጋር ያደረኩት ማለት ነው። ውድ ጓደኞቼ አዘገጃላችሁ የሚገርም በርበሬ ነው ይሄ፣ ኪሎ 300 ብር ነው። በጣም የሚገርም ነው። እና ያውላችሁ ሙያ ለመልመድም ስለምፈልግ ይኸው ዛላውን እንዳለ ገዝቼ ስቀነጥስ ነው የዋልኩት ማለት ነው። ሌላውን ደግሞ በቅደም ተከተል አሳያችኋለሁ ውድ ጓደኞቼ። እንግዲህ ጓደኞቼ ይሄውና ይሄንን ጨራረስኩኝ ማለት ነው። ፈላፍዬ እንዲሁም ደግሞ አጸዳድቼ ጨርሸዋለሁ። አሁን እንደምትመለከቱት ጤና አዳሙን አድርጌዋለሁ ማለት ነው። በርበሬውንም አይታችሁታል። ከበርበሬው ጋር አንድ ላይ ደልዘዋለሁ ነገ ማለት ነው። ያው እንግዲህ ዛሬ በዓል ነው፣ 27 መድኃኔዓለም ነው። ነገ እንግዲህ ስራ ስለሆነ ነገ ይደለዛል ማለት ነው። እዚህ ጋር ደግሞ ዝንጅብሌን ዘፍዝፌዋለሁ ማለት ነው። ምክንያቱም ትመለከቱት ይችን እንደዚች እያረኩኝ እለጣታለሁ ማለት ነው። በእርግጥ ሁሉንም እኔ እንጃ በደንብ አጥቤ ካጸዳሁት እንኳ ሁሉንም እንዴት ነው መላጥ ይጠበቅብኛል ማለት አልችልማ። ግን ብቻ እንደዚህ እየላጥኩኝ ከዛ በሌላ በንጹህ ውሃ ካጠብኩት በኋላ እዚህኛው ላይ እቀላቅለዋለሁ ማለት ነው። እንደዚህ እያረኩኝ መላጥ ማለት ነው። በጣም አድካሚ ነው በነገራችን ላይ። እንደዚህ እያረጋችሁ ሙያ ተማሩ ሴቶችዬ።
እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በርበሬ ደለዛ ላይ ነኝ ያለሁት ማለት ነው። እና እስኪ ካሜራ ማናችን መጥተህ ደግሞ የምወቅጠውን ነገር ብታሳይልኝ በጣም ደስ ይለኛል። ምክንያቱም እንዴት መደለዝ እንዳለበት እንዲማሩ ማለት ነው። ይሄ ሁላችሁ ይሄ ማለት ዝንጅብሉ፣ ነጭ ሽንኩርቱ፣ እንደገና የሀበሻው ቀይ ሽንኩርት እንዲሁም ደግሞ ጤና አዳሙ አንድ ላይ እንደዚህ ይደለዛል ማለት ነው። ከዛ ደግሞ በርበሬውን እንደዚህ ከተሸከሸከ በኋላ ከተደለዘው ይቀላቀልና ይሄ ሁሉ ገና የሚደለዝ ነው። ይሄ የምታዩት ማለት ነው። እና ይኸውላችሁ የሚያግዘኝ ደግሞ አንድ ወንድም አለኝ እዚህ ያ ይሆናል ማለት ነው። እስኪ እንዴት ነኝ አወቃቀጥ እና ይሄ ነው። ሴቶች በዚህ አጋጣሚ ላይ ጥሩ ነው ሙያ ተማሩ። እስኪ የምትደለዘዋን በደንብ አሳያቸው እዚህ ውስጥ ያለችው። ገና ይቀረዋል አላምም። እንደዚህ የተደረገ በደንብ ይደለዛል ማለት ነው። ከዛ በኋላ ለአንድ ቀን ወይ ለሁለት ቀን ይታጀልና ፀሐይ ላይ ይወጣል ማለት ነው። በጣም ያደክማል። እናተምዬ እሺ፣ እስኪ ወደዚህ ያሳያችሁ። ይሄ በርበሬ በነገራችን ላይ ገና ነው። ያው ጀመርኩትና አቋርጬ እየደለስኩ ነው። ይሄንን በርበሬው ገና አላለቀም። ሸክሽኬ ጨቅጭቄ ከጨረስኩ በኋላ ደግሞ ያለውን process አሳያችኋለሁ። ባላችሁበት ቁጭ ብላችሁ እንድትመለከቱኝ ማለት ነው። ወዳችኋለሁ። እሺ ይኸውላችሁ በዚህ ሁኔታ ላይ እንትን ተደልዟል። ነገር ግን ገና ይቀረዋልኝ ማለት ነው። ይሄውና አሁን እንደዚህ እያደረኩኝ ከበርበሬው ጋር ይቀላቀላል ማለት ነው። እና ካልደከመን እና ሰሜ በኋላ ደግሞ አንዴ እችን ገረፍ ገረፍ ብናረገ አው ያላመ በጣም ብዙ አለ፣ ግን በደንብ ታየ። Wow ይሄውላ በዚህ ሁኔታ ተወግጧል ማለት ነው። ስጨርስ መጨረሻ ላይ በርበሬውም ተሸክሽኮ ምናምን ከዚህ ጋር ከተቀላቀለ በኋላ አንዴ ይወቀጣልኝ በደንብ ድልዝ እንዲል ማለት ነው። ከዛ በፌስታል እፍን ተደርጎ ይቀመጣል ማለት ነው። እንደምትመለከቱት አሁን በደንብ ራሱ አላመም፣ ነገር ግን ይሄም ትንሽ ነው የቀረው በርበሬዋ ማለት ነው። አላለቀችም። ከጨረስን በኋላ በደንብ ነው የምታዩት። እሺ ሴቶች እንግዲህ እስኪ እኔ ለመጀመሪያ ጊዜ ነው በርበሬ ምናምን እንደዚህ አይነት ነገር ያዘጋጀሁት፣ ቅመሞች ምናምን ምናምን የቅመም አይነት እውነቱን ለመናገር በጣም ብዙ አይነት ቅመም ነው የገዛሁትኝ። ምክንያቱም የሚያውቅ ሰው ወስጃለሁ። እኔም ደግሞ YouTube ላይ ምናምን ያለው ማለት ነው አንዳንድ ነገሮች ስለማቅ። ከዛ በኋላ እስኪ ያለው መጨረሻ ላይ አስፈጭቼ በአሁኑ ሰዓት ላይ በምበላ ሰዓት ራሱ ደስተኛ ሆኜ እበላለሁ ብዬ አስባለሁ። ምክንያቱም ከግዥ በርበሬ ራሱ ነፃ መሆን ትልቅ ነገር ነው። ሌላው ደግሞ ምን አዘጋጅቻለሁ መሰላችሁ? ይህንን ለምን እንዳስቀረው ታውቃላችሁ? ነጭ ሽንኩርትና ዝንጅብል ነው። እነዚህን ከደለስኩ በኋላ በደንብ ድልዝ ካረኩ በኋላ ፀሐይ ላይ ያደርቀዋለሁ ማለት ነው። ከደረቀ በኋላ ያው እንግዲህ መብራት ከመጣ መጣ፣ ካልመጣ በሙቀጫ ይወቀጥና ይነፋና የወጥ ቅመም ይሆናል ማለት ነው። ተመልከቱ እንግዲህ ብዙ ነገር ትማራላችሁ እኔን ከተከተላችሁ። እሺ ጓደኞቼ እንግዲህ በርበሬውና ይሄ መደለዣው ከተቀላቀለ በኋላ እንደምትመለከቱት እንደዚህ ካደረኩት በኋላ ሁለተኛ part ኡ ላይ እንደዚች እያረኩኝ እየተወቀጠ በደንብ ሆኖ ለ2 ቀን ይታጀላል ማለት ነው። የሆነ በፌስታል ምናምን ፍን ተደርጎ በደንብ ሆኖ ቅመሙ እንዲዋሃድ ከበርበሬው ጋር እንደዚህ ይደረጋል ማለት ነው። ተመልከቱ። ይሄውና